ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? እንኳን ለ80ኛው የአርበኞች ቀን በሰላም በፍቅር አደረሳችሁ እንላለን። በዛሬው መሰናዷችን ኢትዮጵያ የአርበኝነትን ታሪክ በተመለከተም የምናደርሳችሁ መረጃ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ታዲያ ሸገር ኢንፎን subscribe በማድረግ ቤተሰብ ያድርጉ። በመጨረሻም በፕሮግራሞቻችን ላይ የሚኖራቸውን አስተያየት በሀሳብ መስጫ ሳጥን ላይ ያስፍሩልን። አብራችሁን ስለምትቆዩም ከልብ አድርገን እናመሰግናለን።
ሸገር ኢንፎ።
ጀግንነት በኢትዮጵያ ውስጥ ልዩ ቦታ ያለው ይመስላል። ለዚህም በአገሪቱ የተለያዩ አካባቢዎች ያሉ ባህሎችን ልብ ብንል በቂ ምስክር ሆነው እናገኛቸዋለን። ከጥንታዊው የአደን ሕይወት ጀምሮ ዛሬ ድረስ ኢትዮጵያ ውስጥ ጀግንነት ከባህልናም ከማንነት ጋር የተሳሰረ ነገር ነው። ከዘመን ዘመን የተለያየ ቢሆንም ዛሬም ድረስ ጀግንነት ትልቅ ዋጋ ያለው ነገር እንደሆነም እናያለን። ለምሳሌ በቀድሞ ጊዜ አንበሳ ገዳይ፣ ነብር ገዳይ እየተባለ ይሞገስ ነበረ። አነጣጥሮ ኢላማውን የሚመታ ሰው ተኳሽ እየተባለም እንደሚጠራ እሙን ነው። እንደየዘመኑ የተለያየ መሆኑን የምናውቀው ደግሞ አሁን ላይ በምናየው የጀግንነት ትርጉም ነው። ለምሳሌ በገጠር አካባቢ አንድ አርሶ አደር ለእርሻ አስቸጋሪ የሆነን ማሳ አለስልሶ ከታየ እገሌ እኮ ጀግና ነው ይባላል። በዝናብ ሰብል ሲያርም የታየን ሰው አይ ጀግንነት እየተባለ ሲሞገስም ይሰማል። በትምህርት ቤት እንኳን ብንሄድ አንደኛ የሚወጣ ተማሪ የገሌ ልጅ ጀግና እኮ ነው ይባላል። በጓደኞቹ ዘንድም ትልቅ ክብር ይሰጠዋል። ሌላው ጀግንነት በኢትዮጵያ ውስጥ ባህል መሆኑን የምናውቀው በሰርግና በሌሎች የድግስ ጉዳዮች ላይ ሲጫወቱ የሚወዳደሱ ጀግንነትን መሰረት በማድረግ ነው። የድሮ አባቶቻችን ገድል መዘከር ብቻ ሳይሆን የአሁን ልጅም ጀግና መሆን እንዳለበት በብዙ መልኩ ይጠቁማሉ፣ ይመክራሉ። አባቴ ጀግና ነበር ማለት ብቻ ሳይሆን ራሱ ሰርቶ ማሳየት እንዳለበትም ለመጠቆም እንዲህ እየተባለም በየሰርጉ ይዘፈናል። አርገው ሞቅ ሞቅ እንደ ደሬ ፍም የአባት ጀግናነት ለልጅ አያልፍም እየተባለም ይነገራል። ደሬ ማለት የዛፍ አይነት ነው። ሲደርቅ ማገዶ ይሆናል። የደሬ እንጨት ፍሙ ቶሎ አይጠፋም ይባላል። ለዚህም ነው ደሬ የተባለውን እንጨት የመረጡት በስንኞቻቸው። የእረኞችን ጨዋታ እንኳን ብናስተውል በማሸነፍና በመሸነፍ ላይ የተመሰረተ ነው። ድንጋይ በማቆም ኢላማ መጫወት ነው። ከርቀት ሆኖ የቆመውን ድንጋይ በተወርዋሪ ድንጋይ መምታት የጀግንነት ምልክት ነው። እረኞች ከኮባ ወይንም ደግሞ ከሸንበቆ የተዘጋጀ ጠመንጃ መሰል ነገር በመያዝ ይወዳደራሉ። ይህ እንግዲህ ከየአካባቢያቸው ሁኔታ ተነስተው የሚያደርጉትና የተለመደ የጀግንነት የልጅነት ጨዋታ ነው። ጀግንነት ባያሌው ጥበብ ነው። በጦርነት ታሪክ ውስጥ በተለይም ኢትዮጵያን በጥበብ እንደሚያሸንፉ በብዙ የታሪክ ጸሐፍትም ተጽፏል። ታላቁን የአድዋ ድል እንኳን ብንወስድ ዘመናዊ የጦር መሳሪያ የታጠቀው የኢጣሊያ ሰራዊት በጦር በጎራዴና በኋላ ቀር መሳሪያ ነበር ዓለም አቀፍ ውርደትን የተከናነበው። ለዚህም ኢትዮጵያውያን አርበኞች የተጠቀሙት ጥበብን ብቻ ነበረም። በዚሁ አሁን በምናከብረው የአርበኞች ቀን ድል እንኳን ብዙ ጥበብ የተሞላባቸው አሸናፊነቶችን መጥቀስም እንችላለን። የኢትዮጵያ ታሪክ ከ1847 እስከ 1983 በሚለው በታሪክ ተመራማሪው በባህሩ ዘውዴ መጽሐፍ ላይ ተጽፎ እንደምናገኘው ራስ አበበ አረጋይ ይህንን ስልት ተጠቅመው ነበረ። በ1932 ዓ.ም ራስ አበበ አረጋይ ለጣሊያን እጄን ሰጥቻለሁ በማለት አጃጅሏቸው እንደነበረም ይነገራል። የመጭበርበር የደረሰበትም ምክትል እንደራሴና የሸዋ ገዢ የነበረው ጀነራል ናዚ ነበረም። ራስ አበበ አረጋይ ለናዚ እጄን ሰጥቻለሁ በማለት ለአርበኞች ጓደኞቹ አይዟችሁ እንዲህ እያልኩ እያታለልኳቸው ነው እያለ ይልክባቸው ነበረም። ናዚም ምንም ሳይጠረጥር እውነት መስሎት የሰላም ድርድሩን ተያያዘው። በኋላም ራስ አበበ አረጋይ ጦሩ ቀደም ሲል የደረሰበትን ጥቃት ማገገሙን ሲያረጋግጥ ጣሊያንን ዞር በል በማለት ትግሉን ቀጥሎ ነበረም። ሌላኛው የጦርነት ስልታቸው ደግሞ በወቅቱ የማይጠረጥሩትን ሴቶችን ማሰለፍ ነበረ። ለዚህም እነ ሸዋረገድ ገድሌና አርበኛ ከበደች ስዩም ተጠቃሾች ናቸው። በአድዋ ጦርነትም የእቴጌ ጣይቱን ጥበብ ተደጋግሞ መጥቀሱም ልብ ይሏል። የጣሊያን ምርኮኛ መስለው የሰራዊቱን ጥንካሬና ድክመትም ያጠኑ የነበሩ እንስት ሰላዮችም ነበሩ።
በሌላ በኩል ደግሞ በተለያየ መንገድ ያታልሏቸውም ነበረ። በወቅቱ ኢትዮጵያውያን በባዶ እግራቸው የሚሄዱም ስለነበሩ የእግራችን ዳና እየተከተለ ጠላት ያጠቃናል ብለው የጠረጠሩ አርበኞች አንድ ዘዴ ፈጠሩ። ለምሳሌ ወደ ምዕራብ አቅጣጫ መሄድ ፈልገው ከሆነ የእግር ዳና በመፍጠር ወደ ምስራቅ አቅጣጫ ይሄዱ ነበረ። ከዚያም የእግር ዳና ሳይፈጥሩ ወደ ምዕራብም ይመለሳሉ። ጠላት ወደዚያ የሄዱ መስሎት ዳና ተከትሎ ሲሄድ ከኋላ ያጠቁት ነበረ። ይህ እንግዲህ ተጽፎ ያገኘነውና ሲባል የሰማነው እውነት ነው። ለዚህም ምስክር የሚሆነው ሀያላን ከሚባሉ ሀገራት የመጣውንና ዘመናዊ መሳሪያ እስከ አፍንጫው የታጠቀውን ወራሪ ድል የማድረጋቸው ሚስጥር ነው። በዚህም ጥበባቸው ኢትዮጵያውያን አርበኞች ሀገሪቱን በቅኝ ግዛት ያልተገዛች ብቸኛ ሀገር ተብላ በታሪክ መዝገብ ላይ እንድትሰፍርም አድርጓታል። በኢትዮጵያ ታሪክ ውስጥ የጀግንነትን ነገር እናንሳ ከተባለ እያንዳንዱ ዕለት ጀብዱ የተፈጸመባት ትሆናለች። ዳሩ ግን ሶስት ቀኖች ደግሞ በተለያዩ መልኩ ዓለም አቀፍ እውቅና ያላቸው ናቸው። የካቲት 12 ቀን፣ የካቲት 23 እና ሚያዝያ 27 በኢትዮጵያ ታሪክ ውስጥ ልዩ ቦታ አላቸው። የካቲት 12 ግፈኛው ፋሽስት ኢጣሊያ ኢትዮጵያን የጨፈጨፈበት ሲሆን የካቲት 23 እና ሚያዝያ 27 ግን የድል ቀኖች ናቸው። በኢትዮጵያ ታሪክ ውስጥ ጉልህ ድርሻ ያላቸው እነዚህ ሶስት ቀናት ሁሉም ከጣሊያን ወረራ ጋር የተያያዙ ናቸው። ጣሊያን በ1888 ዓ.ም. አድዋ ላይ ዓለም አቀፍ ውርደት ተቀብሏል። ለ40 ዓመታት ያህል ውስጥ ውስጡን ሲከነክነው ኖሮም ከ40 ዓመታት በኋላ ቂሙን ቋጥሮ ድጋሜ ህልውን ሊወጣ ዳግም ወደ ኢትዮጵያ መጣ። በታሪካዊው ቀን የካቲት 12 ቀን 1929 ዓ.ም የኔፕልስ ልዕልት በመወለዷ ግራዚያኒ የደስታ መግለጫ ገንዘብ እሰጣለሁ ብሎ ከዛሬው አዲስ አበባ ዩኒቨርሲቲ ከድሮው ቤተ መንግስት ሰዎች እንዲሰበሰቡ አዘዘም። ታላላቅ የኢጣሊያን ሹማምንት፣ የሜትሮፖሊታን ጳጳስ አቡነ ኪርናል እንዲሁም ደግሞ ሌሎችም ነበሩ። ለእያንዳንዱ ድሃም 2 ማርትሬዛ ብር እንዲሰጥ ተወስኖ ነበር። ይህ ልኩን ያለፈ የጣሊያን አገዛዝ ያንገበገባቸው ሞገስ አስገዶምና አብርሃም ደቦጭ የሆዳቸውን በሆዳቸው ይዘው ወደ አዳራሹ ገብተው ነበርም። ጀግኖቹ እያሰቡትን አደረጉ። ግራዚያኒ ላይ ቦምብ ተወረወረ። ድግሱ ወደ ጦርነትም ተቀየረ። በዚህ ሰበብም ጣሊያን የበርካታ ኢትዮጵያውያንን ሕይወት ቀጠፈች። ከዚያ በኋላ እንግዲህ የኢትዮጵያ ጀግኖች አርበኞች በዱር በገደል ተሰደዱ። በከፍተኛ መስዋዕትነት ግፈኛውን የጣሊያን ወረራ በተለያየ ስልት ሲዋጉ ቆይተው በ1933 ዓ.ም. ሚያዝያ 27 ቀን በተለያየ ስልት ሲዋጉ ቆይተው በ1933 ዓ.ም. ሚያዝያ 27 የድል ቀን ሆነም። በጣሊያን የወረራ ዘመን ኢትዮጵያ ሰንደቅ ዓላማዋ ከታጠፈ፣ ሉዓላዊነቷ ከተደፈረ 5 ዓመታት በኋላ ነፃነቷን ያስመለሰችው ከ80 ዓመት በፊት ሚያዝያ 27 ቀን 1933 ዓ.ም. ከሰዓት በኋላ ልክ በ11 ሰዓት ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ በአርበኞች ብርታትና መስዋዕትነት የጣሊያን ባንዲራ አውርደው የኢትዮጵያን ሰንደቅ ዓላማ በታላቁ ቤተ መንግሥት ሰቀሉ። የሚያዝያ 27 የንጉሠ ነገሥቱ አዲስ አበባ ገብቶ ሰንደቅ ዓላማ መስቀል ሌላው ታሪካዊነቱ ከ5 ዓመታት አስቀድሞ ሚያዝያ 27 ቀን 1928 ዓ.ም. በዚያው ቀን ማለት ነው ወደ ኢትዮጵያ የዘመተው የጣሊያኑ ጦር አዛዥ ጄኔራል ባዶሊዮ አዲስ አበባ ገብቶ በታላቁ ቤተ መንግሥት የኢጣሊያንን ባንዲራ የሰቀለበት ቀን መሆኑ ነው። ጣሊያን ከአድዋ ሽንፈት 40 ዓመታት በኋላ በዘመናዊ የጦር መሳሪያ ወታደራዊ ኃይል ይበልጥ ደርጅታ ኢትዮጵያን ከሶስት አቅጣጫዎች ወረረች። ከአድዋው ዘመቻ ያልተሻገረ የጦር ትጥቅ የነበራት ኢትዮጵያም የጣሊያንን ጦር በጽናት ተዋጋች። የወቅቱ ሀያላን እንግሊዝና ፈረንሳይም የጦር መሳሪያ በግዢ እንዳታገኝ ለኢጣሊያ ተደርበው ስላሴሩባትም ኢትዮጵያ ብቻዋን ጦርነቱን በመጋፈጧ ድል ማግኘት አልቻለችም ነበረ። የየግንባሮቹ የኢትዮጵያ የጦር አዛዦች ብዙዎቹ ሞተው ሰራዊቱም በመርዝ ጋዝና በአውሮፕላን ቦምብ ተደብድቦ ያለቀው አልቆ የቀረው ቀርቶ ጣሊያን ጊዜያዊ ድል አግኝታ ዋና ዋና ከተሞችን ብትቆጣጠርም ኢትዮጵያውያን ጀግኖች በገጠሩ ክፍል እምቢኝ ለነጻነቴ እምቢ ለሀገሬ ብለው የሽምቅ ውጊያ ጀመሩ። ንጉሠ ነገሥቱም ስደት ሄደው በጊዜው ለነበረው የመንግስታቱ ማህበር ወይም League of Nation አቤቱታ አቀረቡ። የሚሰማቸው ግና አላገኙም ነበረ። አርበኞች ግን ከቀን ወደ ቀን ድል እየተቀዳጁ የጣሊያን ወታደሮችን መፈናፈኛ መግቢያ መውጫ አሳጧቸው። ከጣሊያን ወታደሮች ይማረኳቸው በነበሩ መሳሪያዎች ራሳቸውን እያደራጁ አብዛኛውን የገጠር ክፍል ተቆጣጠሩት። ሁለተኛው የዓለም ጦርነት መቀስቀስ ለኢትዮጵያ ትልቅ ቦታ ነበረው። የሁለተኛው ዓለም ጦርነት ሲቀሰቀስም ጣሊያንም የናዚ አጋር ሆነች። ያን ጊዜ እንግሊዞች የጣሊያን ጠላት ሆነው ኢትዮጵያን መደገፍ ጀመሩ። ስለዚህም ወታደራዊ ድጋፍ ሰጥተው ቀዳማዊ ኃይለሥላሴ ወደ ኢትዮጵያ እንዲገቡም ረዷቸው። በጀኔራል ካኒንግሃም የሚመራው የእንግሊዝ ጦር ከኬንያ ተነስቶ ከደቡብ አቅጣጫ ወደ መሃል ኢትዮጵያ ሲገሰግስ፣ በጀኔራል ፕላት የሚመራው ጦር ከሱዳን ተነስቶ ወደ አስመራ፣ ከዚያም ከሰሜን አቅጣጫ ወደ መሃል ኢትዮጵያ ተንቀሳቀሰ። በቀዳማዊ ኃይለሥላሴ የሚመራውና የአርበኞችና የእንግሊዝ አማካሪዎች የሚገኙበት ጌዲዮን ተብሎ የተሰየመው ጦር ከሱዳን ተነስቶ በኦሜድላ አልፎ በጎጃም በኩል ወደ መሃል አገር ገሰገሰም። በመካከለኛው ኢትዮጵያ አርበኞች በጣሊያን ወታደሮች ላይ ጥቃታቸውን አፋፋሙት። ጣሊያኖችም ክፉኛ ተሸነፉ። በየቦታው ድል የመሆናቸው ዜና ናኝም። ዘመቻው ከተጀመረ 2 ወራት ሳይሞላው ጣሊያኖች አዲስ አበባን ለቀው ፈረጠጡ። መጋቢት 28 ቀን 1933 ዓ.ም የጀኔራል ካኒንግሃም ጦርም አዲስ አበባን ተቆጣጠረ። እንግሊዞች ኢትዮጵያውያን አርበኞች ወደ አዲስ አበባ እንዲገቡ ስላልፈለጉ ቀዳማዊ ኃይለሥላሴን በደብረ ማርቆስ ለአንድ ወር ያህል እንዲቆዩ አደረጓቸው። ይሁንና በአዲስ አበባ በአርበኞች ተጽዕኖና ቅሬታ የተነሳ አርበኞቹም ወደ አዲስ አበባ እንዲገቡ ፈቀዱ። አፄ ኃይለሥላሴም ወደ አዲስ አበባ እንዲጓዙ ተፈቀደ። ንጉሠ ነገሥቱም አዲስ አበባ በታላቁ ቤተ መንግሥት የኢትዮጵያን ሰንደቅ ዓላማ ዳግመኛ ሰቀሉ። አፄ ኃይለሥላሴ አዲስ አበባ ገብተው የሚከተለውን ንግግርም አድርገው ነበረ። በወቅቱ ይህ የምትሰሙት ድምፄ የኔ የንጉሳችሁ የቀዳማዊ ኃይለሥላሴ ነው። አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው በነጻነት ያቆዩልን ሀገራችንን ወደ ከፍተኛው የስልጣኔ ደረጃ ለማድረስ የምንደክምበት ጊዜ ከጥንት ጀምሮ ስለሆነ ዳግመኛ ጠላታችን ኢጣሊያ ይህንን አይታ ወሰናችንን ጥሳ የግፍ ጦርነት እንዳደረገችብን ሁላችሁም የምታውቁት እውነት ነው። እኛም በተቻለን ከተከላከልን በኋላ እርዳታ ለመጠየቅ ወደ መንግስታት ማህበር ወደ ወዳጆቻችን መንግስታቶች መጣን። እዚህ ስንነጋገር በቆየንበት ጊዜ የኢትዮጵያ አርበኞች ሴፋቸውን ሳትከቱ ፊታቸውንም ሳትመልሱ ሰንደቅ ዓላማቸውን ሳታጥፉ ለባዕድ አንገዛም በማለት በመሳሪያ ብዛት ከሚበልጣችሁ ጨካኝ ጠላት ጋር የባህሪ የሆነውን ጀግንነታቸውን መሳሪያ አድርጋቸው በኢትዮጵያ አምላክ ብቻ ተማምናቸው በጀግንነት ቀንና ሌሊት በዱር በገደል ስትጋደሉ ቆይታቸው ይኸው አሁን እንደምታዩት የማያቋርጥ የ5 ዓመት ትግላቸው የድካማቸውና የመስዋዕትነታቸውን ፍሬ ለማየት እንድትበቁ አደረጋቸው። የሀገሬ ሕዝቦች ሆይ፣ ዛሬ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ እልል እያለች ምስጋናዋን የምታቀርብበት ደስታዋንም ለልጆቿ የምትገልጽበት ቀን ነው። የኢትዮጵያ ልጆች ከባድ የመከራ ቀንበር ከዘላለም ባርነት ነፃ ያወጡበት ቀንና እኛም 5 ዓመት ሙሉ ተለይተውን ከነበረው ከምንወደውና ከምንናፍቀው ሕዝባችን ጋር ለመቀላቀል የበቃንበት ቀን ስለሆነ ይህ ቀን የተከበረና የተቀደሰ በየዓመቱም ታላቁ የኢትዮጵያ ባህል የሚውልበት ዕለት ነው። በዚህም ቀን ለሚወዷት ለሀገራቸው ነጻነት፣ ለንጉሠ ነገሥታቸውና ለሰንደቅ ዓላማቸው ክብር ከአባቶቻቸው የተላለፈውን ጥብቅ አደራ አናስወስድም በማለት መስዋዕት ሆነው ደማቸውን ያፈሰሱትን አጥንታቸውንም የከሰከሱትን ጀግኖቻችንን እናስታውሳለን። ለዚህም ለጀግኖቻችን የኢትዮጵያ ታሪክ ምስክር ይሆናል። ባለፈው 5 ዓመት ውስጥ በዝርዝር ተነግረውና ተቆጥረው የማያልቁ ያገኘናቸው መከራና ስቃዮች ትምህርት ሆነውን ሰራተኛነት፣ አንድነት፣ ህብረትና ፍቅር በልባቸው ተጽፈው ለምናስበው ለኢትዮጵያ ጉዳይ ረዳቶች ለመሆን ዋና ትምህርት የሚሰጣችሁ ነው። በአዲሷ ኢትዮጵያ ከእንግዲህ ወዲያ የማትነጣጠሉ በሕግ ፊት ትክክልና ነጻነት ያላችሁ ህዝቦች እንድትሆኑም እንፈልጋለን። ሀገር የሚለማበትን፣ ህዝብ የሚበለጽግበትን እርሻ፣ ንግድ፣ ትምህርትና ጥበብ የሚሰፋበትን፣ የህዝባችን ህይወቱና ሀብቱ የሚጠበቅበትን የሀገር አስተዳደርም በአዲሱ ስልጣኔ ተለውጦ ፍጹም የሚሆንበትን ይህንን ለመሰለው ለምንደክምበት ስራ አብሮ ድካሚ መሆን አለባቸው። ይሄ የኢትዮጵያውያን የድል ብስራት የሆነው የአርበኞች ቀን ከፍተኛ ዋጋ የተከፈለበት ነው። በዚህ ጦርነት ውስጥ ምላጭ ስቦ ጥይት ከተኮሰው አርበኛ በተጨማሪ በየቤቱ ሆኖ የተባበረውም ቀላል አልነበረም። በትግሉ ጊዜ የአርበኞች ዋናው ችግር ቀለብ ነበር።
ቀለባቸውን የሚያገኙትም ከአርሶ አደሩ ቤት ነበረም። ይሄ ነገር የሚሆነው ታዲያ በግድም በውድም ነበረ። በተለይም ከጠላት ጋር የሚያብሩ ሰዎችን ደግሞ እህላቸው እንዲዘረፍና ለሰራዊቱ ቀለብ እንዲሆን ተደርጓል። ሰራዊቱ ደረቅ ጦርና መደዴ ጦር ተብሎ ለሁለት ተከፍሎም ነበረ። ደረቅ ጦር የተባለው ሙሉ በሙሉ ውጊያ ላይ የሚያተኩር ሲሆን፣ መደዴ ጦር የተባለው ደግሞ እንደ ሁኔታው የእርሻ ስራ ላይ እንዲሰማራ ይደረጋል። ነገሩ ሲከፋ ግን አርበኞች ፍራፍሬ፣ ቅጠላቅጠልና የዱር አውሬ ሁሉ እየበሉ ተዋግተዋል። እናቶች ከሰራዊት ጋር አብሮ በመዝመት ምግብና ውሃ በማቀበል በተጨማሪ ባህላዊ ሕክምና እየሰጡ ሰራዊቱን ታድገዋል። የወደቀውን በማንሳት የቆሰለውን በመጠገንም ተሳትፈዋል። ይህ የአርበኞች ቀን የሁሉም ኢትዮጵያዊ ተጋድሎ ድል ነው ማለት ይቻላል። በዚህ የአርበኞች የድል በዓል ላይ የሲልቪያ ፓንክረስት አስተዋጽኦም ሊጠቀስ ይገባል። ሲልቪያ ፓንክረስት እንግሊዛዊት እንደሆነች ይታወቃል። የኢትዮጵያ በፋሽስቶች መወረር ያንገበግባት ሴት ናት። ከኢትዮጵያ ንጉሥ ጎን በመቆም የኢትዮጵያ አርበኛ ሆናለች። New Times and Ethiopian News የተሰኘ ጋዜጣ ማሳተምም ጀመረች። ጋዜጣው በየሳምንቱ ለእንግሊዝ ፓርላማ አባላት የሚበተን ነበረ። ቀሪው ደግሞ ለሌሎች ታላላቅ ሰዎች የሚሰጥ ነው። ጋዜጣው ኢትዮጵያ ውስጥ ፋሽስቶች እየፈጸሙ ስላሉት አሰቃቂ ግፍ የሚገልጽ ነበር። እንደ እንግሊዝ ያሉ ታላላቅ መንግስታት ይህንን ግፍ እንዲቃወሙ የሚቀሰቅስ ነበረም። በመጨረሻም የእንግሊዝ መንግስት ከኢትዮጵያ ጎን ቆሞ ፋሽስቶችን እንዲፋለም አደረገች። ሲልቪያ ፓንክረስት ኢትዮጵያን ታደገች ማለት ይቻላል። የአርበኞች ቀን ጣሊያንን የማሸነፍ ድል ብቻም አይደለም። ኢትዮጵያ የምትባል ሀገር ማን እንደሆነች ዓለም ያወቀበት የታሪክ ክስተትም ጭምር ነበረ። በአድዋ ታሪክ የተደመመው የዓለም ሕዝብ የጣሊያን ዳግም ወረራ ከሽፎ ማየቱ የበለጠ አስገራሚ ያደርገዋል። በሌላ በኩል ደግሞ የአባት አርበኞች ገድል ለልጆቹ የአሸናፊነት ተምሳሌት ነበረም። ይህንን የአባቶቹን ድል የሚያነብና የሚሰማ ትውልድ መሸነፉን አይቀበልም። እዚህ ላይ አንድ ነገር እንበል። አንድ በተደጋጋሚ የምንሰማው ወቀሳ አለ። ይኸውም ወጣቱ ታሪኩን አያውቅም የሚል ሲሆን፣ በተቃራኒው ደግሞ ከወጣቱ የሚሰማው ወቀሳ መገናኛ ብዙሃንም ሆኑ ሌሎች አካላት ታሪክን ማሳወቅ ላይ ድክመት አለባቸው ይላል። ከቅርብ ጊዜ ወዲህ ግን ይህ ወቀሳ የሚያጠፉ ነገሮች ባያሌው እየታዩ መጥተዋል። ይኸውም ወጣቶች ለታሪክ ያላቸውን ትልቅ ትኩረት በተለያዩ መድረኮች በመገናኛ ብዙሃን እያሳዩም እያሰሙም ይገኛሉ። መገናኛ ብዙሃንም ቢሆኑ ለእንዲህ አይነት ታሪካዊ ቀኖች ከቀጥታ ስርጭት ጨምሮ ሰፊ ሽፋን እየሰጡም ይገኛሉ። ይህ ነገር ተጠናክሮ ሊቀጥል ይገባል። ከወጣቱ በኩልም ወቀሳ ብቻ ሳይሆን ትኩረት መስጠትም ያስፈልጋል። በመገናኛ ብዙሃን በኩል የሚሰጠው ሽፋን ቀላል አይደለም። ከዚህ በላይ ደግሞ ያሉት የታሪክ መጽሐፍትም ቀላል የሚባሉ አይደሉም። መቼም ታሪክ በተከሰተ ሰዓት ሁሉም የሚያውቀውን ታሪክ ሳያዛንፍ፣ ሳይበርዝ፣ ሳይከልስ ለትውልድ ማስተላለፍ አለበት። ትውልድም እንዲህ ያለውን ታሪክ ከአባቶቹ ይማራል። ክብር ሀገሪቱን በነጻነት ላቆዩ ጀግኖች አባቶቻችን።
ሸገር ኢንፎ።